ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ሰለሞን ዲባባ ነኝ፣ አብራችሁን ቆዩ። ፍርድ ቤቶች የሕግ የበላይነትን በማረጋገጥ ረገድ የበኩላቸውን ሚና በአግባቡ እንዲወጡ የባለድርሻ አካላት ርብርብ ወሳኝ መሆኑን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ተናገሩ። ለግርማ ሁንዴ ዘገባ ሳምሶን አንተና።
የፌዴራል ጠቅላይ ፍርድ ቤት ህብረት በአዋጅ ቁጥር 25/88 በመመስረት የተደራጀ ነው። በፌዴራል ጠቅላይ ፍርድ ቤት የህግ አገልግሎት አሰጣጥ ማሻሻል የሚቻልባቸው ጉዳዮች ላይ አቅጣጫ ማስቀመጥ፣ ነፃ፣ ግልጽና ቀልጣፋ የህግ አገልግሎቶች እንዲኖሩ ለማገዝ የሚሰራ ነው። ህብረቱ ሶስተኛ ጉባኤውን በፊንፊኔ ከተማ አካሂዷል። በመድረኩ ንግግር ያደረጉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ይህ ህብረት በየዓመቱ መገናኘት ሲገባው በ27 ዓመት ውስጥ ለሶስተኛ ጊዜ መገናኘቱን ገልጸዋል። በየጊዜው ባለመገናኘት የተነሳ የተለያዩ ክፍተቶች በህግ ዙሪያ ሊፈጠሩ መቻላቸውን ገልጸዋል። ሀገሪቱን እያጋጠመ ያለው ችግር ከምንጊዜም በላይ የህግ የበላይነት ሊጠናከርበት የሚገባ መሆኑን አመላካች መሆኑን የገለጹት ወይዘሮ መዓዛ የህግ የበላይነት እንዲከበርም የህግ ባለሙያዎች የድርሻቸውን ሊወጡ እንደሚገባም ገልጸዋል።
መንግስት ይሄንን በመረዳት ለዳኝነት ዘርፉ ከወትሮ የተለየ ትኩረት እንዲሰጥ ሆኗል። ይህንን መልካም አጋጣሚ በመጠቀም ፍርድ ቤቶች የሕግ የበላይነትን ለማረጋገጥ ያላቸውን ሚና በአግባቡ መጫወት እንዲችሉ የፍርድ ቤት አመራሮች፣ ዳኞች፣ ሌሎች የፍርድ ቤቶች ባለድርሻ አካላት የበኩላቸውን ኃላፊነት ሊወጡ ይገባል።
በመድረኩም በህግ ባለሙያዎች አስተዳደር ዙሪያ እየተሰራ ያለው ስራ፣ ክልሎች ያላቸውን ተሞክሮና የሚስተዋሉ ችግሮችን በመግለጽ ውይይት ተደርጎበታል። አንዳንድ ክልሎች ውስጥ የህግ ባለሙያዎች ነጻነት፣ የግንዛቤና የስነ ምግባር ችግሮች መኖራቸውንና የሌሎች አካላት ጣልቃ ገብነትን ጨምሮ የበጀት ችግር መኖሩም ተጠቅሷል። በክልሎች የተወሰኑ ውሳኔዎችን ወደ ፌዴራል ቋንቋ በመተርጎም ረገድ ያሉ ችግሮችን ለመቅረፍ የመተርጎሚያ ማዕከል መመስረት እንዳለበት የውይይቱ ተሳታፊዎች ጠቁመዋል። ህብረቱ የፌዴራል ጠቅላይ ፍርድ ቤት የሚመራበትን የህግ ረቂቅ ላይ ተወያይቶ አጽድቋል። በውይይቱም ከፍተኛ ባለስልጣናት፣ የፌዴራል ጠቅላይ ፍርድ ቤት ዳኞች፣ የክልሎች ጠቅላይ ፍርድ ቤቶች ፕሬዝዳንቶችና ባለድርሻ አካላት ተሳትፈውበታል።
በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ቡራዩ ከተማ በተለያዩ ማህበራት ተደራጅተው በመስራት ላይ የሚገኙ ሰዎች በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን ገለጹ። በከተማው በተለያዩ የስራ ዘርፎች 639 ወጣቶችን ወደ ስራ ለማስገባት እየተሰራ መሆኑን የከተማው ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት አስታውቋል። ጅብሪል በቀለ ተጨማሪ አለው።
በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በቡራዩ ከተማ በማኑፋክቸሪንግ፣ በከተማ ግብርናና በተለያዩ የስራ ዘርፎች ተሰማርተው በመስራት ላይ የሚገኙት ማህበራት በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን ተናግረዋል።
Hojiin isaa baay'ee gaariidha. Amma hojjetootas baay'ee galgalaaf guyyaa hojjenna.
ስራው በጣም ጥሩ ነው። ቀንና ማታ ነው የምንሰራው።
በመንግስት በኩል የገበያ ትስስር፣ በቂ የመስሪያ ቦታና የመስሪያ ገንዘብ ብድር ቢመቻችልን ተጠቃሚነታችንን በይበልጥ በማሳደግ ለሌሎች ወገኖችን መትረፍ እንችላለንም ብለዋል።
Amma yoo taanaan karaa ittisa gabaa nu dhagaan jira sirba isaayyuu.
የገበያ ትስስር እንዲፈጠርልን ብንጠይቅም የሚሰማን የለም። ይህ ችግር ቢቀረፍልን መልካም ነው።
Qarshii baay'ee si gaafata. Amma gaafatti siin laatan waarqooni.
ስራው ትልቅ ገንዘብ ይፈልጋል። ብድርና ቁጠባ የምንፈልገውን ያህል ገንዘብ አይሰጠንም።
የቡራዩ ከተማ የኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ ሰይፉ በዳዳ ማህበራቱ የሚያነሱትን ቅሬታ ለመፍታት ከባለድርሻ አካላት ጋር በቅንጅት እልባት እንዲያገኝ ለማድረግ ይሰራል ብለዋል።
Yaa abbootii qabeenyaa namoota konistiraashinii irratti hojjetan kan hojii walitti hidhamiinsi gabaan uumama jechaadha.
በኮንስትራክሽን ዘርፍ ከሚንቀሳቀሱት ባለሀብቶች ጋር የገበያ ትስስር እንዲፈጠርላቸው ለመስራት አስበናል። እንዲሁ በከተማችን ለሚሰሩት የመሰረተ ልማት ስራዎች የእነሱ ምርት ለመጠቀም በእቅድ ተይዟል። የብድር ጉዳይ ከብድርና ቁጠባ ጋር የሚያያዝ ጉዳይ ነው። ቢሆንም የሚሰሩ ማህበራት መደገፍ ባለባቸው መልኩ ድጋፍ ሊደረግላቸው ይገባል። በግለሰብ ተይዘው የሚገኙትን የስራ ዘርፎችና በከተማው በጥቃቅንና አነስተኛ ማህበራት ስም የመስሪያ ቦታ ተረክበው ለግል ጥቅም የዋሉትን ሰዎች ጉዳይ በህግ አግባብ እየተካሄደበት መሆኑንም አቶ ሰይፉ ገልጿል። በዚህ ዓመትም በከተማው በተለያዩ የስራ ዘርፎች ከተለያዩ ከፍተኛ የትምህርት ተቋማትና ኮሌጆች ተመርቀው የወጡትን ከ639 በላይ የሚሆኑ ተመራቂዎችን በማህበራት አደራጅቶ ወደ ስራ ለማስገባት እየተሰራ መሆኑንም ገልጿል።
በአርሲ ዞን አሰኮ ወረዳ በ5 ሚሊዮን ብር ሲከናወን የነበረ የመስኖ ፕሮጀክት በመቋረጡ አርሶ አደሮች ቅሬታቸውን ገልጸዋል። የአርሲ ዞን መስኖ ልማት ባለስልጣን በበኩሉ የመስኖ ፕሮጀክቱን በ2 ወራት ውስጥ ለማጠናቀቅ እንደሚሰራ ገልጸዋል። ዘገባው የአብዱል ጀባር ሙክታር ነው። በአብዱል ቃድር መሐመድ ይቀርባል።
በአርሲ ዞን አሰኮ ወረዳ በ2007 ዓ.ም የተጀመረው የመስኖ ልማት ፕሮጀክት ስራ ባለመጠናቀቁ አርሶ አደሮች ቅሬታቸውን አሰምተዋል። የፕሮጀክቱ ግንባታ በ5 ሚሊዮን ብር ሲካሄድ የነበረ ሲሆን ለጨፋ ቆዩና ለሌንጮ ኦዳ ቀበሌ ነዋሪዎች በአንድ ዓመት ጊዜ ውስጥ ተጠናቆ አገልግሎት መስጠት እንዲችልም ታቅዶ ነው የተጀመረው።
Karatti addaan cituun kun misooma yoo duraanu agartee hojii fi itti agartee dhimma guddaa qabnu tokko.
የስራው በጅምር መቅረት እኛ ለስራ ያለንን ከፍተኛ ተነሳሽነት ወደ ኋላ መልሶብናል።
Akkatti bakka raasatti nu hambisanii maaliif akkana godhan?
እንደዚሁ ነው በመንገድ ላይ ያስቀሩን። ለምን እንዲህ ያደርጋሉ?
የመስኖ ልማት ፕሮጀክቱ 65 ሄክታር መሬት ለማልማት ታቅዶ የተጀመረ መሆኑን የተናገሩት በአሰኮ ወረዳ የመስኖ ልማት ባለስልጣን የመስኖ ልማት ባለሙያ አቶ ታጅሮ ሀዋ ስራው የተጓተተው ኮንትራክተሩ በሙሉ አቅሙ ባለ መስራቱ ነው ብለዋል። የአርሲ ዞን መስኖ ልማት ባለስልጣን አቶ አዱኛ ቆርቾ ስራው ከዚህ በፊት በተደረገው ስምምነት መሰረት ስላልተጠናቀቀ የነበረውን ኮንትራት በማቋረጥ በ2 ወራት ጊዜ ውስጥ ተሰርቶ እንዲጠናቀቅ አዲስ ስምምነት ተደርጎ ወደ ስራ መገባቱን ተናግሯል።
ይህ ኦሮሚያ ብሮድካስቲንግ ኔትወርክ የህዝብ ድምፅ ነው። ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። የራሽያው ፕሬዝዳንት ቭላዲሚር ፑቲን ከአሜሪካ ጋር በማንኛውም ጉዳይ ለመወያየት በራችን ክፍት ነው አሉ። ፑቲን ለአሜሪካ አቻቸው ዶናልድ ትራምፕ የፈረንጆች አዲስ ዓመት አስመልክቶ በጻፉት ደብዳቤ ሀገራቸው ከአሜሪካ ጋር በማንኛውም ጉዳይ ለመነጋገር ዝግጁ ናት ብለዋል። የሁለቱ ሀገራት ግንኙነት መጠናከር ከሁለቱ ሀገራት አካባቢያዊ ሰላምና መረጋጋት በተጓዳኝ ለዓለም ሀገራትም ጥቅሙ የጎላ እንደሚሆንም ፑቲን ገልጸዋል። በአርጀንቲና ቦነስ አይረስ በተደረገው የቡድን 20 አባል ሀገራት ጉባኤ የሁለቱ ሀገራት መሪዎች ለመገናኘት ይዘው የነበሩት ቀጠሮ በራሽያና ዩክሬን መካከል በተፈጠረው ችግር መሰረዙ ይታወሳል። ፑቲን ለአሜሪካው አቻቸው ይህን መልእክት ያስተላለፉት የአሜሪካው ፕሬዝዳንት ጦራቸውን ከሶሪያ ለማውጣት መወሰናቸውን ተከትሎ መሆኑን አልጀዚራ ዘግቧል። የአማርኛ ዜናዎቻችን እኚሁ ናቸው። ከቀሪ ፕሮግራሞች ጋር ብሩህ ቀን።